ሰላም ሰላም፣ ጤና ይስጥልን የተከበራችሁ እንዲሁም የተወደዳችሁ ተመልካቾቻችን፣ አሁን የምንገኘው በግንብቹ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የምንገኘው። እንግዲህ ወደዚህ የመጣነው በህዝብ ትብብር እየተሰራ ያለው የህዝብ ቤተ መጻሕፍት እየተገነባ ይገኛል። እሱን ለመጎብኘት ነበረ ወደዚህ የመጣነው።
እሺ ውድ ተመልካቾቻችን፣ አሁን የምንገኘው ጊምቢቹ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። የተገኘንበት ዋና ዓላማ ደግሞ እንግዲህ በህዝብ ተሳትፎ እየተገነባ ያለ library አለ። እሱ ምን ደረጃ ላይ ይገኛል፣ library ውስጥ ምን ምን ያስፈልጋሉ የሚሉት ነገሮችን ወደ እናንተ ይዘን ለመምጣት ነው።
ያው ከጓደኞቼም ከአባቶቼም ከእህት ወንድም ብዙ ነገር ተብሏል፣ ብዙ ነገር ብለናል፣ ብዙ ነገር አውርተናል። እና እኔ ማለት የምፈልገው ምንድነው፣ ይሄ የህዝብ library በህዝብ የማይሰራ ነገር እንደሌለ ሁላችንም እናውቃለን። ህዝብ የማይገነባው ነገር የለም። ህዝብ የማይሰራው ነገር የለም። ለምን? ህዝብ powerful ስለሆነ የተለያዩ ነገሮችን ብዙ ነገር አይታችሁ ከሆነ የሃይማኖት ተቋማት በህዝብ ነው የሚሰሩት፣ በማንም አይደለም። ህዝብ አንድ ሆኖ በህዝብ አንድነት በህዝብ ተነሳሽነት ስለሆነ ይሄንንም እኛ የምንለው ምንድነው፣ በህዝብ ተጀምሯል። በህዝብ የተጀመረውን ነገር አሁንም የምንጨርሰው በህዝብ ስለሆነ ሁላችሁም ትውልድን እንዳን ነው የምለው።
እንግዲህ ብዙ አወራን፣ ብዙ ነገር ልንል ሞክረናል። ትዝ ይላችኋል፣ በቅርቡ ፎንቆን በጋራ እናልማ በሚል መርህ ፎንቆ ላይ በትንሽ ፕሮጀክት በትንሽ ዝግጅት ነው ጥሩ ነገር የተሰራው። በእርግጥ ብዙ ስራ ይቀረዋል። Still የፎንቆ በጋራ እናልማ እዚህ step ላይ ደርሷል። ይሄ የህዝብ ስራ ነው፣ የህዝብ contribution ነው። አሁን ደግሞ የጊምቢቹ library ላይ ነን። ይሄን ደግሞ እንጨርሳለን።
ዛሬ እዚህ የተገኘነው ግንብቹ ከተማ የግንብቹ ሁለተኛ ደረጃ ትምህርት ቤት አካባቢ ነው ያለነው። እዚህ የመጣንበት ዋናው ዓላማው ከ2 ዓመት በፊት እዚህ ግንብቹ ላይ የህዝብ ቤተ መጻሕፍት ማስገንባት ጀምረናል። ይህ ፕሮጀክት አሁን ያልተጠናቀቀ በመሆኑ ለማጠናቀቅ የገቢ ማሰባሰቢያ ፕሮግራሞችን እያደረግን ነው።
Library መሰራቱ አንደኛ ለተማሪዎቹ፣ ሁለተኛ ደግሞ ትምህርት ጨርሶም በዚህ በከተማ የሚዋዘልደለቁ የቆዩ ሰዎች ገብቶ አርፎ የሚማሩበት እና ትምህርት የሚፈልጉም ከማስተር ወደ ዶክተሬት የሚያጠኑ ልዩ ልዩ መጽሐፍት በዛ ተገኝቶ ቢሰራ የምንለውን ከመጀመሪያ ጀምረን ያሰበንበት ነው። አሁንም ቢሆን እየተሰራ እዚህ በመሃል ያለው አሁን ተጠናቆ ቢቀርብ ህዝቡ ጉጉቱ ፍላጎቱ በዚህ library ላይ ነው አለው።
እንግዲህ ቅድም እንዳልኳችሁ የጊምቢቹ high school ውጤቶች በተለያዩ ዘርፎች በጣም ብዙ እንደሆኑ አውርቻችሁ ነበር። ከዚያ ውስጥ በጣም ጥቂቱ sample ኡ በፎቶ እዚህ የተደገፈ አለ፣ ስማቸውም አለ። ብዙዎቻቸው እንደምታውቁ ተስፋ አደርጋለሁ። ላንብብ። ዶክተር ተስፋጽዮን ማሞ፣ ዶክተር ሮዳስ ተመስገን፣ ዶክተር ክብረወርቁ ደህና ናችሁ? ግን እንዴት ናችሁ? እዚህ ጋር ሳነባችሁ hi hi ስማችሁ ሳነብ hi በሉኝ። እሺ። ዶክተር ኪባሞ እዚህ ያሉ ደህና ነው። ዶክተር አብነት በየነ፣ ዶክተር በየነ አበራ፣ ዶክተር ሰላሙ ተከተል፣ ዶክተር ያሬድ ዳኛቸው፣ ዶክተር መላኩ በየነ፣ ዶክተር ሎምቤ ቦታገሰ፣ ዶክተር ደረጃ ዳነ፣ ዶክተር ጸጋ ወልደማርያም፣ ዶክተር ይስሐቅ ደሳለኝ፣ ዶክተር ፍራንሲስ አቡዬ፣ ዶክተር ደጉ ወልደማርያም፣ ፓይለት ወር አብራሪ እንዳልካቸው ደዳቸው፣ ዶክተር ሀብታሙ ታምራት፣ ዶክተር ምህረተአብ አብርሃም፣ ዶክተር መስፍን በቀለ፣ ዶክተር ይድነቃቸው ደዳቸው፣ ዶክተር ምህረቱ ማቴዎስ፣ ዶክተር ኢንጂነር ተሾመ ገብረዮሐንስ፣ ዶክተር ፍሬክርስቶስ አለሙ፣ ዶክተር ቢንያም በቀለ፣ ዶክተር እንትና እንትና፣ ዶክተር እንትና እንትና፣ እንዴት ናችሁ?
ይቀጥላል።
ደህና ናችሁ?
ጥቂቶቹ ናቸው።
ዛሬ ሰላም ብለን ብቻ አይደለም የምንወጣው፣ ሌላም assignment አለ። እሱም በኋላ ትሰሙናላችሁ። This is where you started, where you opened your eyes፣ አይናችሁ የተከፈተበት ነው። አሁን ያላችሁን እውቀት፣ አሁን ያላችሁን Achievement፣ አሁን ያላችሁን ህይወት የጀመራችሁበት ቦታ ነው። ስለዚህ what have you done to this school? ምን ሰርታችኋል? ይሄን በጎ ነገር የሰጣችሁ ማህበረሰብ የሆነ ነገር ከእናንተ in return ይጠብቃል። ብዙ ነገር አድርጋችሁ ሊሆን ይችላል። I believe that። ግን አሁን ደግሞ ሌላ ነገር ይዘን መጥተናል። ዶክተር፣ እንግዲህ በጣም ደስ ይላል። ፎቶውንም አይቻለሁ፣ አንተንም in person አግኝቻለሁ። እንግዲህ በጣም ወዳጄ ነህ። ከአክሱም ዩኒቨርሲቲ staff ጀምሮ ዋቸሙም አብረን ሰርተናል። ስለነዚህ ምሁራን ወዳጆች ናቸው ብዙዎቹ። Hi ም ሰላምን በላቸው ያሉበት ልትል የምትፈልገው ነው anything?
በጣም አመሰግናለሁ ዶክተር ፍቅረ ኢየሱስ እዚህ በመገኘትና አብረን ደግሞ እነዚህ ወንድሞቻችን እዚህ የተማሩ መሆናቸውን ስናወድስ እኔም በእየመጣ ነው። ለምን ብዙዎቹ እነዚህ እዚህ የምታያቸው ሁሉም በጣም ትላልቅ ቦታዎች ላይ ያሉ ጥቂት ናቸው። እዚህ የተለጠፉ በጣም ጥቂት ናቸው። እዚህ ስማቸው ያልተቀመጠ ነገር ግን በሀገር ደረጃ፣ በዓለም አቀፍ ደረጃ፣ በክልላችን፣ በዞናችን፣ እዚሁ አካባቢ ደግሞ ብዙ ስራዎችን የሚሰሩ፣ እየሰሩ ያሉ፣ ሰርቶም ያለፉ ብዙ አሉ እና እነሱም ለዚህ ትምህርት ቤት እዚህ ትምህርት ቤት ቢገኙ ለዚህ ትምህርት ቤት ከዚህ በፊት ብዙ ነገር አድርገዋል፣ ብዙም እያደረጉ ነው። እኔ ግን ከምንም በላይ ይሆናል ብዬ ማስበው እኛ እዚህ የደረስነው ያልተማረ ማህበረሰብ አስተምሮን ነው። እኛ ግን ለቀጣይ ትውልድ መማሪያ ማስቀመጥ ስላለብን የህዝብ ቤተ መጻሕፍት፣ አካባቢ ላይ ያለው ማህበረሰብ ተጠቃሚ የሚያደርግ ቤተ መጻሕፍት መስራት ደግሞ ከምንም በላይ ይሆናል። ለምንድን ነው? ቅድም አንተ እዛ ጋር ስታነብ ብዙ ነገሮች ሊበላሹ ይችላሉ፣ በእውቀት የሚመለሱ ነው። ያልተማረ ትውልድ ግን ይህንን ማድረግ አይችልም እና ትውልድን ማስተማር የብዙዎች ሁሉ የስራዎች ሁሉ አውራ ስራ ስለሆነ ተማሪዎቻችን እንዲማሩ፣ ወጣቱ እንዲያነብ፣ የተማረ የነቃ ትውልድን ለመፍጠር አካባቢው ላይ የማንበቢያ ምቹ ሁኔታዎች መፈጠር ስላለበት ይሄን ለማድረግ ሁላችንም ስለምንንቀሳቀስ ደስታ ይሰማኛል። እዚህ ጋር እኔ የተማርኩባት ክፍል እዚህ ያለች በጣም ሳያት በጣም በፍቅር ነው ማያት። እሷም ክፍልና ፍቅር የሆነ ትምህርት ቤት ነው። ትምህርት ቤቱ አንጋፋ ትምህርት ቤት ነው። ብዙ የተማረ ማህበረሰብ፣ የተማረ ሰው የወጣበት ነው። አሁንም ይሄ ትምህርት ቤት ብዙ ተማሪዎች ያሉት ትምህርት ቤት ነው። ከ5,000 ከ6,000 በላይ ተማሪዎች regular ተማሪዎች ያሉት፣ ነገር ግን ማንበቢያውን ሲታየው library በጣም አነስተኛ ነው። ላብራቶሪ የለውም በሚባል ደረጃ ነው ያለውና ይሄንን ለማስተካከል እኛ እድሉን አግኝተን ተምረን እዚህ ወጥተን የበኩላችንን ያላደረግን ሁሉ አሁን ነው ጊዜው የሚለውን ሀሳብ ማንሳት ፈልጋለሁ። እናንተንም እጅግ አድርጌ አመሰግናለሁ። እዚህ ያላችሁ፣ በፎቶም ያላችሁ፣ ፎቶ እዚህ ያልተካተተም፣ በሀገርም ከሀገር ውጭም ያላችሁ ወንድም እህቶቼ፣ ዛሬ እዚህ የተገኘ ነው የግንብቹ የህዝብ ቤተ መጻሕፍትን ፕሮጀክት ለመጨረስ ገቢ ማሰባሰቢያ ፕሮጀክት ስራዎችን እየሰራን ነው። ለዚህ ደግሞ በዋናነት በቦታው ተገኝተን ምን ይመስላል የሚለውን ለማየት ወንድሞቻችን ከሆሳዕና የተለያዩ በሚዲያ ተጽዕኖ የሚፈጥሩ፣ በትምህርትም የተሻለ ደረጃ የደረሱ ወንድም እህቶች ዛሬ መጥተው እዚህ ይህንን አካባቢ እየጎበኙ ነው፣ እያዩ ነው፣ የበኩላቸውን እያደረጉ ነው። ሁላችሁም እጃችሁን እንድዘረጉና የበኩላችሁን እንድታደርጉ፣ ነገ ደግሞ ይህንን ፕሮጀክት ከጨርሰን በተለያዩ አካባቢዎች ላይ ቤተ መጻሕፍትን፣ ቤተ ሙከራዎችንና ትምህርት ቤቶችን እየገነባን ትውልድ እንዲማር፣ ትውልድ እንዲለወጥ፣ ነገን ሀገር ተረካቢ ዜጋ እንዲወጣ የምናደርግ መሆኑን በታላቅ ተስፋ ነው የምናገረው። እጅግ አድርጌ አመሰግናለሁ።
Thank you ዶክተር።
Sootte lanqaa soqqammommoy seeraa miseedhoon. Sootte lanqaa soqqammommoy suumni matihoon. Sootte lanqaa soqqammommoy seeraa miseedhoon. Sootte lanqaa soqqammommoy suumni matihoon.
Inchonne maaragene igobe luwinse agayanne bilene xoobe buinse osina ososina dissinom gejoshi odolunin mahe ahadiyo maushi.
Hiiqqamandaa xiinxalimman xummaat beqee qukko waqqii kin wongiree hin waachaa ifissukko qalbeexxinaa qaroo qamaam qaaphibni nerane mateeyoo beech matayyisoy mulquyaat beeyane.
አሁን እስቲ ከርዕሰ መምህሩ ከአቶ ደነቀ ጋር ስለ ቤተ መጻሕፍቱም አጠቃላይ አንዳንድ ጉዳዮችን እሳቸው እንዲነግሩን እሳቸውን እንግዳ ላድርጋቸው። Thank you, teacher ደነቀ፣ አንዳንድ ነገሮችን እስቲ እንዲነግሩን።
እሺ፣ አዎ፣ በእርግጥ ይሄ ቤተ መጻሕፍት በጣም ወሳኝ ቤተ መጻሕፍት ነው የሚሆነው። ምክንያቱም እንደዚህ አይነት ቤተ መጻሕፍት እዚህ አካባቢ ላይ አልተጀመረም። በጣም አሁን ዘመናዊ ነው። አጀማመር ላይ ራሱ ያስታውቃል። እና ገና ቤቱ ከመሰራቱም በፊት እዛ ጋር የሚያገልግሉ አገልግሎት የሚሰጡ መሳሪያዎች እንደ ኮምፒውተር ያሉ ሌሎችም መጽሐፍት፣ እነዚህ በ soft copy የተሰሩ ስራዎች ብዙ ስራዎች ያሉበት ነው። ይሄን አካባቢ በእርግጥ ሰምቷል። ይሄ ነገር መግባቱን ተጀምሮ የጀመሩ ሰዎች የደረሰበትን ሁሉ ህብረተሰቡ እየሰማ ነው ያለው እና በዛ ልክ ይጠበቃል። እስከ ዛሬ እስካሁን ጊዜ ድረስ እንደሚያልቅ ሁሉ ይጠበቃል። በእርግጥ ባስጀመሩ ሰዎች እና በጥቂት ግለሰቦች ነው የተጀመረው እና ከዚህ አካባቢ ሰው ወጣ ካሉበት እንትን ብለው ነው የጀመሩት እና እነሱ በሚጠብቁት ልክ አላደገም፣ አልሄደም፣ ስራው አልተጠናቀቀም። ያ ምንድን ነው ተብሎ ሲፈተሽ ሲታይ እኔም እንደ ኮሚቴ ሆኜ ሳይ የባጀት እጥረት ነው። ሰዎች እዚህ አካባቢም በእርግጥ አልተሰራም፣ ጥሩ አልሰራንም። ምናልባት ወጣ ባለበት ባሉ አካባቢዎች እንደሚሰራ አይነት እዚህ አካባቢ በዚህ ጉዳይ ላይ ህዝብን የመስራት ነገር እኛም አካባቢ እኛም ጋር እንደሚቀር ይያዛል እና በዛው ልክ አሁን ይሄ የተገዙ ማን ነው የተገዙ እቃዎች የተለገሱ እቃዎችና መጽሐፍት እዚህ ጋር ተሰብስቦ ያለው በእኛ በትምህርት ቤቱ አዳራሽ ነው፣ መሰብሰቢያ አዳራሽ ነው እና ይሄ ንብረት ይበልጣል በሚል ልክ ትምህርት ቤቱ ይሄ አዳራሽ እስኪወጣ ማን ነው ይሄ ቤተ መጻሕፍት እስኪወጣ ድረስ ሌላ መቀመጫ ቦታ የለም ብለው ከተማ አስተዳደሩ ሲቸገር እኛ የትም ቦታ ላይ እየተሰባሰብን መምህራን የትም እያሰባሰብን ይሄን ንብረት መሰብሰብ አለበት ተብሎ ነው እዚህ ጋር አዳራሽ ላይ ተከማችቶ ያለው። እና ይሄ የዚህ መጽሐፍት ተሰብስቦ መቀመጥ፣ እዚህ ጋር የተጫኑ ነገሮች እዚህ ጋር ዝም ብሎ መቆየት ምንም ፋይዳ የለው እና በዛ ልክ መሄድ እንዳለብን ይታወቃል። እና በዛ ልክ ደግሞ የሚሰማቸው አካላት በእርግጥ ስለ ግንብቹ ትምህርት ብዙ ቦታ ይወራል። ከዚህ በፊት ከግንብቹ ብዙ ተማሪዎች እንደወጡ፣ ብዙ ዶክተሮች እንደወጡ፣ ብዙ እና ፓይለቶች እንደወጡ በጣም ይወራል። እንዳሁን ደግሞ ሲጠበቅ በዛ በላይ መውጣት ሲገባ በዛ ልክ አልተኬደም በሚል ልክ የብዙ ሰዎች እይታ ወደዚህ ነው እና ለዚህ ጉዳይ ይህንን የመውረድ የዚህ የተማሪዎች ውጤት ማሽቆልቆል ማንሳት ይሆናል ተብሎም እየተጠበቀ ስለሆነ የሚመለከታቸው አካላት፣ የሚሰማቸው አካላት በዚህ እጅ እያስገቡ፣ እየከተቱ፣ እየተሳተፉ ይህን የተጀመረውን በጥሩ ሁኔታ የተጀመረውን በዚህ በእኛም አካባቢ ለየት ያለውን ይሄ አሁን ለአራት አምስት ወረዳዎች ሁሉ ይጠረንፋል ተብሎ ይገመታል፣ አዎ ይታሰባልና ይሄ ትምህርት ቤትም ራሱ አሁን እንደኛ በአንዳንድ ጉዳዮች አምስት ወረዳዎችን እንትን እያለ ነው፣ እያሳተፈ ነው፣ እንደ ክላስተር እየተጠቀሙ ያሉና በዛም ምክንያት ይሄ በጣም ወሳኝ ቤተ መጽሐፍ ስለሆነ የሚመለከታቸው የሚሰማቸው አካላት ተረባርበው አሁን መሀል ላይ የደረሰውን ቤተ መጽሐፍ አልቆ እዚህ ጋር የተከማቸው ሄደው ለሰዎች አገልግሎት ቢሰጥ፣ ትውልዱ ቢጠቀም፣ ብዙ ህዝብ ነው ያለው፣ ብዙ ወጣት ነው ያለው እዚህ አካባቢ እና ወደዛ እንዲሄድ ቢደረግ ይሻላል ይላለው።
ወደ class ጎራ አልን። ይሄ ግንብቹ high school ካሉ ክፍሎች አንዱ ክፍል ነው። እንግዲህ ይሄንን ክፍል ስናይ በጣም የሚገራርሙ ነገሮች አሉት። አንዱ በጣም special ነገሩ blackboard ኡ or ቦርዱ black ብቻ አይደለም፣ የሚገራርሙ features አሉት። እንደዚህ የተጻፈበት የተጻፈበት ከዛ መጨረሻ ላይ እንደዚህም ተገልብጦ እዚህ ጋር መጻፍ ይቻላል። የሚገርም ቆንጆ ቦርድ ነው። ይገርማችኋል። እነዚህን ቦርዶች እዚህ ትምህርት ቤት ላይ install እንዲደረግ ያደርጉት በጣም እንወዳቸው በቅርቡ እንግዲህ ያጣናቸው ፕሮፌሰር በየነ ጴጥሮስ ናቸው። በጊዜው I think ፌዴራል መንግስት ላይ በነበራቸው የስራ ኃላፊነት ይህንን ትልቅ ነገር ወደዚህ እንዲመጣ አድርገዋል። እንደዚህ አይነቱን ደግሞ ከሌሎች ሰዎችም expect እናደርጋለን። በተጨማሪ ደግሞ ክፍሉ ብዙ ቆንጆ ነው፣ ማለት የቆየም ቢሆን still ቆንጆ ነገር አለው። የድሮ ነገር quality ያው የሚታወቅ አይደለ። ይገርማችኋል። እዚህ ውስጥ ወንድሞቻችን እያጠኑ አግኝተናቸዋል። የ12ኛ ክፍል ተማሪዎች ናቸው። ትንሽ ናቸው በቁጥር፣ ከዚህ በላይ ብዙዎች መምጣት ነበረባቸው። ግን በዚህ ጊዜ እንደዚህ ቁጭ ብሎ የሚያነብ ሰው ስታዩ በጣም ደስ ይላል። አንዳንዴ ትምህርት የለም ምናምን እንደምንለው አይደለም። አሉ ደግሞ እንደዚህ ጀግኖችና ከነዚህ ውስጥ ከአንዱ ጋር ትንሽ የአጭር ቆይታ እናደርጋለን። እንግዲህ አባዬ ጡማ ዋረማ እንግዲህ እስቲ ራስን አስተዋውቀ፣ ስንተኛ ክፍል እንደሆንክ፣ ከጓደኞች ጋር ደግሞ እንዴት እንደዚህ እንደምታጥነው አንዳንድ ነገሮችን ንገረን።
እኔ ተማሪ ጸጋዬ ካሳ ይባላለሁ። በእርግጥ እኔ በልሽጎጎ አዳሪ ሊቀት አዳሪ ትምህርት 12ኛ entrance ተፈትኜ ነበርኩ። በክረምት ጊዜ እነዚህን ወንድሞችን በትምህርት በቦርድ እያስረዱ ለማስጠናት በዛ ለማገዝ ነው። አሁን ኬሚስትሪ እና ባዮሎጂ እያስጠናው ይገኛለሁ። ጥሩ ውጤት እኔ ያለፍኩበት መንገድ በስነ ስርዓቱና ሳይጨናነቁ እንዲያልፉ ብዬ ስለፈለግኩ ነው። በዛ ነው እየረዳ ያለሁት።
አንተ 12ኛ ክፍል ጨርሰሃል።
ባለፈው ተፈትነን
ፈተና ውጤት እየተጠባበቅክ ነው። አሁን ደግሞ መጥተህ እዚህ ወንድሞችን እና እህቶችን እያስጠናህ ነው። ክረምት በትርፍ ጊዜ እዚህ መጥተህ ይህንን እያደረግክ ነው። በጣም ትልቅ በጎ ስራ እየሰራ ነው።
በጣም
አድናቂ ነኝ እኔ። በጣም አድናቂ ነኝ። እኔ ዶክተር ክበበ ዴታ እባላለሁ። ታውቀኛለህ? Okay፣ በጣም ጎበዝ። እኔ በጣም እምባዬን መቆጣጠር አልቻልኩም። እንደዚህ አይነት ልጆች አሉ። እንደዚህ አይነት ልጆች ወንድሞችን እህቶችን የሚያግዙ ልጆች አሉ። በእውነት ተባረክ አንተ ጎበዝ።
Yeah፣ ይሄ የነበረ trend ነው። በነገራችን ላይ ድሮ እኛ high school እያለን ከተለያዩ ዩኒቨርሲቲዎች እየመጡ በተለይ ቃለ ሕይወት ግቢ ውስጥ ቁጥር 3 የሚያስተምሩ ነበሩና መሀል ላይ ግን ያው ጠፋ። እኛም ከዩኒቨርሲቲ መጥተን እኛም ትንሽ አንድ 97 98 አስተምረን ነበርና ይሄ ትልቅ trend ነው። የእሱ እንደውም ዩኒቨርሲቲም አልገባም፣ ገና 12ኛ ተፈትኖ ነው። በእርግጥ ቅድም ያወራነው excellence school ያስፈልጋል የምንልበት አንዱ የ excellence school ውጤት እንደዚህ አይነት excellent mind እና thank you brother። ሌሎቻችሁ እስቲ ከተማሪዎች ደግሞ ራሳችሁን አስተዋውቃችሁ ስለ ወንድማችንም ስለ ጥናታችሁም አጠቃላይ ሁኔታ ብትነግሩ። ያለነው ጊምቢቹ high school ነው አይደለ? ቦታ አልተሸወድኩም። እሺ።
እኔ ተማሪ ቢኒያም ሳሙኤል እባላለሁ። ያው ከጸግሽ ጋር ከተፈትኖ በኋላ ለኛ ያው tutorial እየረዳ በነጻም ብዙዎች ነበርን። አሁን በዝናብ ምክንያት ቀርቶ ነው። አሁን እየተማርን ነው ያለነው ማለት ነው።
Thank you። እንግዲህ ጥናት ለ next year ለ12 ከአሁኑ እየተዘጋጃችሁ ነው። አሁን መስከረም ላይ ትምህርት ሲጀመር አስተማሪውን እየቀደማችሁ ሄዳችሁ ማትሪክ ሰቅላችሁ ምንድን ነው መማር የምትፈልገው?
Natural science ነው መማር የምፈልገው።
ወደፊት ዩኒቨርሲቲ ስትገባ medicine፣ engineering ምናምን?
Yeah፣ ይታወቃል።
ይታወቃል።
Yeah።
ሙያ በልብ ነው በሚለው ነው የሚመችህ። እና ደስ ብሎናል ስላገኘናችሁ። በርቱ። ከበመሎ ከተመን ትምህርት አሲሶይ ትምህርት ማይሶ ደሞዚ ሞፈን በጦ በጋን ደሞ መሬመ በጋን ኩይ መን ቀው ሞጯል ኤክ መቼ ሰከምቤስ ደቡበን መትመት መሩመን ኩሯመን ደቡበ የወመን ሁንዱ ወምሲ ዳተንቹ ለች ተማሩ ቤሲ ተማሩ ቤሲ ሱን ይቆጫቸዋል ነለደሟል ሰጠሟል ለቢኪን ኪኑ ከተማሪ ምንሶ ደቡበ የአባዩም ሄያሞን የበየንን ደናምስ ሄያሞን ደናምስ ቢር በጣሙን ኪሉ ይሞድን ሎሳካ ኢንጂነር ከካ ሐኪም ከካ ዩኒቨርሲቲ አገካ ሁንዲም ኮሊ ኮሊ ደናሙ በንጣት ሄገ እንሶ ቆጤ ኪኑ ቢኪን። እንግዲህ ጊምቢቹ high school መቼስ እዚህ ትምህርት ቤት የተማረ ሰው በየሀገሩ ነው ያለው። ፓይለቶች አሉ፣ ዶክተሮች አሉ፣ ኢንጂነሮች አሉ፣ political leaders አሉ። ሀገር ላይ፣ ከሀገር ውጭ፣ አፍሪካ ውስጥ፣ ዓለማችን ውስጥ በጣም የሚገርም ትምህርት ቤት ነውና ወደዚህ ትምህርት ቤት ዛሬ ጎራ ብለናል። ችን መልእክት እንደው ላንብብ ብዬ ነው። በእርግጥ በሚገባችሁ የጤና ስራ ቢበላሽ ጥቂት በሽተኞች ይሞታሉ። Obviously ጤና በጣም አስፈላጊ ነው። የኢንዱስትሪ ስራ ቢበላሽ የተወሰነ ምርት ይቀንሳል። ይሄም negative impact አለው። በጣም ግን ወሳኙና በጣም ጥንቃቄ ሊደረግለት የሚገባው የትምህርት ስራ ቢበላሽ ግን ትውልድ ይሞታል። ምክንያቱም ይሄ የትምህርት ውጤት፣ የዚህ የትምህርት outcome ኢንዱስትሪ ላይ impact አለው፣ ጤና ላይ impact አለው። ስለዚህ ስለ ትምህርት ደጋግመን ስናወራ እንደዚህ library ግንባታ ቢሆን የተለያዩ ስራዎች ላይ ትምህርት ትምህርት ስንል ትውልድ ላይ ስለሆነ impact ኡ፣ የትውልድን entire ነገር ስለሆነ ማስተካከል ማበላሸት የሚችለው ትምህርት ሁሌም እዚህ ጋር የሚለውም ትምህርት የልማት ሁሉ መሰረት ነው። ደግሞ በጣም የምንወደው ደግሞ ትልቁ ሰው ኔልሰን ማንዴላ ደግሞ "Education is the most powerful weapon which you can use to challenge or to change the world. It helps us to change the world." እና ኔልሰን ማንዴላ የቀድሞ ጠቅላይ ሚኒስትር የድህነትን ተራራ የምንደው ብቸኛ ጥይት ትምህርት ነው የሚባለው። እና ትምህርት ላይ እንስራ። በተለያዩ ጉዳዮች በተለይ ትምህርት ሲባል we must stand together. Thank you.